ለመድሽው መንደሩን አገሩን መንደሩን ሳገሩን ከተማው ለመድሽው መንደሩን አገሩን መንደሩን ሳገሩን። በጣም ተጨንቄ በሀሳብ በናፍቆት ሀገሩን ለቅቄ እንዳልመጣ ልቤ ፈጥኖ እንዳይወስን ጊዜው መንገዱም ሩቅ የሆነ እምነቴን ባንቺው ላይ እንዳልጥል የሩቅ ወዳጄ ሩቅ ሆነ። በጣም ተጨንቄ በሀሳብ በናፍቆት ሀገሩን ለቅቄ እንዳልመጣ ልቤ ፈጥኖ እንዳይወስን ጊዜው መንገዱም ሩቅ የሆነ እምነቴን ባንቺው ላይ እንዳልጥል የሩቅ ወዳጄ ሩቅ ሆነ። ህመሜ ደካማሽኔ አንቺ አመለኛ የዛሬን አንቺው ነይልኝ በያስጠሪኛል የኔ ዓለም ሰበበኛ ነኝ አመለ ብዙ ያምረኛል ይናፍቀኛል ጨዋታሽ ወጎ ኧረ ምነው ስለምነው ፍቅር ቅጣት የሚሆነው ስለምን ነው? ኧረ ምነው ምነው። ከተማው ለመድሽው መንደሩን አገሩን መንደሩን ሳገሩን ከተማው ለመድሽው መንደሩን አገሩን መንደሩን ሳገሩን። በጣም ተጨንቄ በሀሳብ በናፍቆት ሀገሩን ለቅቄ እንዳልመጣ ልቤ ፍቅሩ እንዳይወስን ጊዜው መንገዱም ሩቅ የሆነ እምነቴን ባንቺው ላይ እንዳልጥል የሩቅ ወዳጄ ሩቅ ሆነ። በጣም ተጨንቄ በሀሳብ በናፍቆት ሀገሩን ለቅቄ እንዳልመጣ ልቤ ፈጥኖ እንዳይወስን ጊዜው መንገዱም ሩቅ የሆነ እምነቴን ባንቺው ላይ እንዳልጥል የሩቅ ወዳጄ ሩቅ ሆነ። ህመሜ ደካማሽኔ ያንቺ አመለኛ የዛሬን አንቺው ነይልኝ በያስጠሪኛል የኔ ዓለም ሰበበኛ ነኝ አመለ ብዙ ያምረኛል ይናፍቀኛል ጨዋታሽ ወዙ ኧረ ምነው ስለምነው ፍቅር ቅጣት የሚሆነው ስለምን ነው? ኧረ ምነው ምነው። አመሰግናለሁ።
ስቀመጥ ስነሳ ባዘን በትካዜ አልረሳም አለኝ ያሳለፍነው ጊዜ ያወጋነው ክፋት ደግነትሽን አንዳንድ ጊዜ ደግሞ ጨዋታና ሳቅሽ። አልረሳም አለኝ ተተክሎ ካንጀቴ እንኳን አንቺ ቀርተሽ የፍቅር እመቤቴ አይ ከቆምኩበት ቦታ ድቅን ይላል ፊቴ፣ ከቆምኩበት ቦታ ድቅን ይላል ፊቴ። እንኳን ቆሜ ብቀበርም ያላንቺ አልኖር። ታንጎና ማርንጌን የደነስንባቸው አስደሳች ቲያትሮችን አብረን ያየናቸው በመለየት ባህር ተዋጡ መሰለኝ አንቺ ከተለየ ትዝ አልልሃለኝ። ቁጭ ብዬ ሳስብ መንፈሴ ተናውጦ ይፈሳል እምባዬ በጉንጮች አቋርጦ፣ አይ ይፈሳል እምባዬ በጉንጮች አቋርጦ፣ ይፈሳል እምባዬ በጉንጮች አቋርጦ። እንኳን ቆሜ ብቀበርም እኔ ያላንቺ አልኖር። ሰውነቴ ርዶ ጉልበትም ያንሰኛል፣ ምኖሬ ረስቼው በቁም ያቃዠኛል። አምላክን ግደለው ማለት ለምንድነው? አጥብቀው ከያዙ ፍቅር ሞት። በዓለም ላይ ስኖር ስሞት ስቀበር ግማሽ አካሌ ነሽ፣ እኔ ያላንቺ አልኖርም። አይ ግማሽ አካሌ ነሽ፣ እኔ ያላንቺ አልኖርም። ግማሽ አካሌ ነሽ፣ እኔ ያላንቺ አልኖርም። እንኳን ቆሜ ብቀበርም እኔ ያላንቺ አልኖርም። እንኳን ቆሜ ብቀበርም እኔ ያላንቺ አልኖርም። አመሰግናለሁ።
ተመልካቾቻችን፣ ፋና ላምሮትን እየተከታተላችሁ ነው ያለነው። ደግሞ ዘጠነኛ ምዕራፍ አምስተኛ ሳምንት ላይ ነው። ተወዳዳሪዎቻችን በሁለተኛውና የመጨረሻው ዙር ላይ በዳኞች የቀረቡላቸው ሙዚቃዎች ውስጥ ይሆነኛል ያሉትን መርጠው ተዘጋጅተውበት ማቅረባቸውን ቀጥለዋል። በ82 ሁለት ላይ ደግሞ ስራዎቻቸውን ስትወዱላቸው ያለምንም ገደብ ድምጻችሁን መስጠት ትችላላችሁ። አብራችሁን ስላላችሁ ደግሞ እጅግ በጣም እናመሰግናለን። ጎጆ ብሪጅ ሃውሲንግ ይዞታዬን አጋራለሁ ከተማዬን አለማለሁ በሚል እንግዲህ የተለያዩ አማራጮችን ይዞ ወደ እናንተ መጥቷል። በሀገር ውስጥም በባህር ማዶም ያላችሁ የቤት ባለእድል እንድትሆኑ ይጋብዛችኋል። እንዲሁም ደግሞ ጤና ሚኒስቴርና ብራና ኤቨንት የሰዓት አጋሮቻችን ናቸው። ከልብ እናመሰግናለን። እንግዲህ ቀደም ሲል በሁለተኛው ዙር ላይ ስራዎቻቸውን ያቀረቡት አቤል ታረቀኝ በኤልኤም 4 ተወክሎ የአበጋዝ ክብረ ወርቅ የዘመናዊ ሽሬ ስራዎቹ መካከል አንዱ የሆነውን የቴዎድሮስ ታደሰ ዝምታ አልበም ውስጥ ከተማው የተሰኘውን ስራ ነው ያቀረበልን። እንዲሁም ደግሞ ዘላለም ታደሰ በኤልኤም 3 ተወክሎ የክብር ዶክተር ጥላሁን ገሰሰን እኔ ያላንቺ አልኖርም የተሰኙ ስራዎችን አቅርበዋል። ዳኞች በዚህኛው ዙር ላይ አስተያየት ነው የሚሰጧችሁ። ነጥቡን ከ10,000 ባለበት ትይዙና አስተያየት መስጠት ትችላላችሁ። መልካም እድል ይሁንላችሁ።
እሺ፣ ከዘላለም ልጀምር። እኔ መጨረሻ የሰማ ነው የጥላሁን ገሰሰን ስራ ነው። ቀደም ብሎ በክቡር ዘበኛ ኦርኬስትራ፣ ከዛ በኋላ ደግሞ በቴዲ ማክ በጣም የሚገርም እርጋታ ያለው፣ በጣም ጥሞናን የሚጠይቅ በጣም ቆንጆ ስራ ነው የመረጥከው። በእርግጥ ዳኞች ነው የመረጡት። ከዛ መሀል ራሱ ይህን መምረጥም በጣም ቆንጆ ነው እና የሚገባውን አይነት አዝያዚያም ሰምቻለሁ። ለዚህ ዘፈን የሚሆን ዳኝነትን የሚያስረሳ፣ ይዞ የሚጠፋ፣ ዘፈኑ ራሱ ያንሳፍፋል እና ትንሽ እንደመንሳፈፍም የሚያስደርግ አይነት ነው አቀራረቡም የነበረውና እጅግ በጣም እናመሰግናለን። በራስ መንገድ እንደዚህ ውብ ተደርጎ ስለተዘፈነ እግዚአብሔር ያክብርልን ነው ማለት የምፈልገው። የአቤል ቀላል የማይባል ዘፈን ነው አንተም የመረጥከው የቴዲ ታደሰ ከቅኝቱም ጀምሮ ከሙዚቃ ስሜቱም ጀምሮ ትንሽ ጠንከር ያለ ዘፋኝነትን ድምፃዊነትን የሚፈትን ነገር ነው እና ፈተናው ትንሽ አንዳንድ ቦታዎች ላይ ይከብዳል። ስትዘፍነው እንደከበደ ያስታውቅ ነበረ። ሌላ ምርጫም ቢሆን ይሻል ነበር ወይ ያልኩኝ ነበር እና እንደው ትንሽ ትግሉ ይደመጥ ነበር እና እስቲ እንግዲህ ነጥቡን በኋላ ነው የምንናገረው። ይሁን ያለኝ ሀሳብ።
እሺ፣ ከአቤል ልጀምር። እኔ ደግሞ አቤል ዛሬ በቃ ስሜትህ በጣም ግሩም ነው። ዛሬ በጣም እየገዛኝ ያለው እኔ ስሜትህ ነው። በጣም energy፣ መንፈስህ በጣም ደስ ይላል። ግሩም ነገር ነው። ከሱ ጎን ለጎን ደግሞ ሙዚቃ የሆኑ ቴክኒኮችን musical የሆኑ ነገሮች ላይም ደግሞ ማሰብ ይጠይቃል ማለት ነው። እንደተባለ ነው፣ በአንድ ጊዜ የሚመጣ ነገር ስላይደለ አሁን እንኳን በዚህ አጭር ጊዜ ውስጥ ያመጣኸው ለውጥ በጣም የሚበረታታ ስለሆነ እሱን ነገር እንድትገፋበት ፈልጋለሁ። ይሄኛው ዘፈን ቅኝቱ ከለመድነው የባቲ ቅኝት የአንድ ድምጽ ልዩነት አለውና እሷ ቦታ ትንሽ የማድመጥ ከዛ የማዜም ነገርን ትፈትናለች። እንደለመድነው አይነት የባቲ ቅርጽ ያለው አይደለም። Technical ነገር ውስጥ እንዳልገባ ብዬ ነው እንደዚህ አድርጌ ለመግለጽ ነው ሞክረው። So በጣም የማይረብሽ ከ pitch የምትወጣቸው አልፎ አልፎ ነገሮች ነበሩ። ድምጽህ ትንሽ ሄድ መጣ የሚለው ነገር ደግሞ አሁን ከቀደሙ ይልቅ ትንሽ ጎላ ብሎ ነበር። እሱን ነገር በጣም አይምሮህን በቃ assignment ስጠው፣ እሱን ነገር ማለት እንደሌለብህ አይነት ነገር። አንድ ቦታ ላይ የ rhythm መንገዳገድ ነበረ፣ ግን ተመልሰህ rhythm ውስጥ የገባህበት መንገድ ደግሞ ምንም የማያስታውቅ ስለነበረ ግሩም ነው፣ ጥሩ ነው። በተረፈ መጥፎ አይደለም። ዘላለም በጣም በቃ ድንቅ performance ነው። እንደው ምንም ባልልህ ደስ ይለኝ ነበር፣ ግን አንድ ነገር ብቻ፣ በጣም ተጠንቅቀህ ነበር ስትዘፍን የነበረው እና ከመጠንቀቅ ይልቅ ሙሉ ለሙሉ ስሜት ውስጥ ብትገባ ከዚህ የበለጠ እንደሚሆን 100% እርግጠኛ ነኝ። በጣም ተጠንቅቀህ ነው ስትዘፍን የነበረው እና እርሳው መጠንቀቁን፣ ውድድሩ ምናምን በቃ እርሳውና አሁን በአንተ experience ልክ ጥንቃቄ አያስፈልግም። ገብቶሃል እምልህ አይደል? በቃ ሙሉ ለሙሉ ራስህን ሙዚቃ ውስጥ ማስመጥ ያለብህ። ይሄ ብቻ ነው ያለኝ አስተያየት።
እሺ፣ ግሩም ነበር። ጠቅለል አድርጌ ለሁለታችሁም እግር ኳስ የሚያሰለጥን ሰው ለምሳሌ አንተ ሜሲ እሱ ሮናልዶ ቢሆን ሁለታችሁ ሜሲና ሮናልዶ ብትሆኑ እንኳን አሰልጣኝ ያስፈልጋችኋል። ግን ያ የሚያሰለጥናችሁ ደግሞ መጥቶ ልጫወት ቢል እንደናንተ ላይጫወት ይችላል እና እኔን እንደዛ እንድትቆጥሩኝ በመጀመሪያ ማስተላለፍ ፈልጋለሁ። ግሩም ስለሆናችሁ ማለት ነው። Experience ነው የማካፍላችሁ። በተረፈ በጣም እምባዬ ሊመጣ ነበር። በአንድ ጊዜ ሰምተህ፣ ለዚህ ነው አሁን ማሰልጠን ማለት ይሄን ሰማህ ስትመጣ የባሰ lag እና bend ታረጋለህ ብዬ expect ያደረኩትን ኪስ ውስጥ ከተው ነው የመጣው። This is it። ስለዚህ አንዳንድ ጊዜ እንደዚህ ስትባል በቃ ለራስህ ስለሆነ ስማው። በጣም ግሩም ነበር። አቤል ከባድ ሙዚቃ ነው እንደተባለው፣ በተለይ የ rhythm feeling ኡ በጣም እና አድምጠኸዋል። እንደ ብዙ ልምድ እንደሌለው ሰው እንደውም expect አላረግም። ሁልጊዜ አሁን እኛ የምናወራውን ችግር አሁን በቴሌቪዥን ሲወጣ የአንተ ድምጽ ከፍና ዝቅ የሚለው ላያስታውቅ ይችላል። ይሄ በ10 dB እና በ50 dB compress ሆኖ ስለሆነ የሚወጣው እዚህ ጋር እንደሚወጣው አይደለም። So እዚህ በደንብ ችግርህ በደንብ ስለሚገለጥ ነው ጫን የምናረግህ። ስለዚህ ይሄኛውን ቅድም ያልኩህን ምሳሌ በደንብ አትኩርበት። በተረፈ ግሩም ናቸው።
እሺ፣ ዳኞችን እጅግ በጣም እናመሰግናለን።